ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ Diva Luxury Properties ብለው ያገኙናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች በፍጥነት ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ላይ የተነጣጠረውን የግድያ ሙከራ አስመልክቶ አሁንም በርከት ያሉ አስገራሚ መረጃዎች መሰማታቸውን ቀጥለዋል። በጉዳዩ ዙሪያ ዶናልድ ትራምፕ ላይ የግድያ ሙከራ ያደረገው ማን ነው በሚለው ዙሪያ ሰፊ መረጃዎች እየወጡ ነው። ገሚሶቹም የሰይጣናዊ ድርጊት ነው፣ ፕሬዝደንቱ በተለይም ደግሞ የግብረ ሰዶም ጉዳይን እንዲሁም ሌሎችንም ሰይጣናማ ድርጊቶችን እታገላለሁ በማለታቸው ሰይጣን ያነጣጠረባቸው ጥቃት ነው ሲሉ፣ ገሚሶቹ ደግሞ ይህ ጥቃት የተነጣጠረው ሆን ብለው በራሳቸው በዶናልድ ትራምፕ ቀማሪነት የተከወነ ድራማ ነው፣ ትኩረት ለመሳብ ያደረጉት ነገር ነው ሲሉ እየተደመጡ ነው። በሌላ በኩል ደግሞ እንዲሁም ሲአይኤ በሚስጥር ያደረገው የግድያ ሙከራ ነው፣ ለዚህ ደግሞ የጆ ባይደን እጅ አለበት ሲሉ እየተደመጡ ነው። ሁሉንም ጉዳዮችን የአሜሪካ መገናኛ ብዙሃን እያንሸራሸሯቸው ይገኛል። በስፋት አስደምጣችኋለሁ። እንዲሁም ጥቃት ከደረሰባቸው በኋላ የአሜሪካው የቀድሞ ፕሬዝደንት ዶናልድ ትራምፕ ለመጀመሪያ ጊዜ ቃለ ምልልስ አድርገዋል። ከ30 ሰዓታት በኋላ ቃለ ምልልስ ያደረጉት ዶናልድ ትራምፕ ስለ ጥቃቱ፣ ስለ ክስተቱ፣ ስለ ደጋፊዎቻቸው በአጠቃላይ ምን አሉ የሚለውን በዝርዝር የማስደምጣችሁ ጉዳይ ለሚሆነው በርከት ያሉ አስገራሚ መረጃዎች እየወጡ ነው። አብረን እንከታተለው። በቅድሚያም በዶናልድ ትራምፕ ላይ የተሞከረውን የግድያ ሙከራ አስመልክቶ በርካታ ግራ አጋቢ መረጃዎች እየተሰራጩ ነው ሲል ቢቢሲ የዛሬ ዘገባውን ጀምሯል። ገሚሶቹ የግድያ ሙከራው በራሳቸው በዶናልድ ትራምፕ ሆነ ተብሎ የተቀነባበረና ተወዳጅነትን ለማግኘት የተወጠነ ሴራ ነው ሲሉ፣ በሌላ በኩል ደግሞ ይህ ድራማ አይደለም፣ ሰይጣናዊ ድርጊት ነው፣ ዶናልድ ትራምፕ ግብረ ሰዶምን እታገላለሁ፣ አሜሪካንም ወደ መጽሐፍ ቅዱስ እመልሳለሁ ማለታቸውን ተከትሎ የተከፈተባቸው የሰይጣን ዘመቻ ነው በማለት በርካቶች በማህበራዊ ትስስር ገጾች እነዚህን መልእክቶች እየተቀባበሉ መሆኑን መገናኛ ብዙሃን ዘግበዋል። የቀድሞ ፕሬዝዳንት ዶናልድ ትራምፕ ላይ የተደረገው የግድያ ሙከራ ይፋ በሆነ በጥቂት ደቂቃዎች ልዩነት ብቻ ይህ ድራማ ነው የሚለው ትንተና በሰፊው በአሜሪካ ጥቅም ላይ ውሏል ያለው ቢቢሲ፣ ማህበራዊ ድረገጾችም ከዳር እስከ ዳር ከሞሉት የሴራ ትንተናዎች መካከል ዋነኛውና ጥቅም ላይ የዋለው ይህ ግድያ ድራማ ነው፣ ሆነ ተብሎ በትራምፕ የተፈጸመ ነው የሚለውና ግድያው ከጀርባ ሰይጣናዊ ድርጊት አለው በሚሉ ናቸው ብሏል። ጉዳዩ ቀንደኛ በሚባሉ የፖለቲካ ደጋፊዎች ዘንድ ብቻ የተገደበ ሳይሆን በተለይም የግዛት አስተዳዳሪዎችና የአሜሪካ ፖለቲከኞች ጭምር ጉዳዩን በማህበራዊ ሚዲያ መነታረኪያ እንዳደረጉትም ገልጿል። ቢቢሲ ስለ ጉዳዩ ባወጣው ሰፊ ዘገባ ይህ ጥቃቱ ላይ ያነጣጠረው የተለያዩ ንግግሮችም በጥቃቱ ላይ ጥርጣሬ እንዲያጭር አድርጓል ብሏል። ባለፉት 24 ሰዓታት ብቻ ደግሞ በርከት ያሉ መረጃዎች ከጉዳዩ ጋር በመገናኘት ሰፊ ትንተና እየተሰጠባቸው በመሆኑ በማህበራዊ ትስስር ገጾችም በሚሊዮኖች ጉዳዩ እየታመነ መምጣቱን አመልክቷል። በዩናይትድ ስቴትስ ፕሬዝደንት ላይ የሚደረጉ የግድያ ሙከራዎች ቀደም ሲል ጅማሯቸውም ለሴራ ትንተና በር የከፈቱ ነበሩ ያለው ቢቢሲ እንደ ማስረጃም የ1963ቱን የጆን ኤፍ ኬኔዲን ግድያ ጠቅሷል። በዶናልድ ትራምፕ የግድያ ሙከራ ላይ እየተሰጡ ያሉ የተለያዩ መረጃዎችና ትንተናዎች እንደሚያመለክቱት በተለይም አንዳንድ ጊዜ እነዚህ ትንተናዎችም ውሃ በሚያነሳ ጥያቄዎች የሚጀምሩና ግራ ማጋባቶች ውስጥም ተመልካቾችን እየከተቱ ያሉ ናቸው ብለዋል። ማዕከል ያደረጉት ደግሞ የደህንነት ጥበቃ ስህተቶች ላይ ያተኮሩ ትንተናዎች ሲሆኑ በዚህም ደግሞ እንዴት ሊሆን ይችላል የሚሉ ጥያቄዎችን በማስቀመጥ የዶናልድ ትራምፕ ላይ የተቃጣውን የግድያ ሙከራ ያስረዳሉ። ጥቃት አድራሹ እንዴት ወደ ጣሪያው ወጣ? ለምንስ አላስቆሙትም ነበር? ግድያውን ለመፈጸም ወደ ጣሪያ ሲወጣ ተመልካቾች እንዳዩትና ታዳሚዎችም ለፖሊስ መጠቆማቸውን አስቀድመው ተናግረዋል። ፖሊስ ይህ ጥቆማ ከደረሰው አስቀድሞ ስለምን ይህንን ተኩስ ሊያደርግ ወደ ጣሪያ የወጣውን ሰው አላስቆመውም በማለት ይጠይቃሉ። በዚህ ምላሽ ባላገኙ ጥያቄዎች የሚጀምረው ሰፊ ትንታኔም ቢቢሲ እንዳጋራው በትክክልም ይህ በዶናልድ ትራምፕ ላይ የተቃጣው የግድያ ሙከራ ሆነ ተብሎ በራሳቸው በትራምፕ የተቀነባበረ ድራማ ይመስላል። ከህዝቡ መካከል የሚሮጥ አሊያም ደግሞ የሚደነግጥ ልዩ ነገር የሚያሳይም የለም። የጥይት ድምጽ እንኳን የሰሙ አይመስሉም ነበረ በማለት ገልጿል። ይህም ሀሳብ በማህበራዊ ትስስር ገጾች በተለይም በቀድሞ ትዊተርና በአሁኑ ኤክስ ላይ ሰፍሮ በሚሊዮኖች እየተጋራ እንደሚገኝ ገልጾ ጉዳዩ መነጋገሪያ እያለ ደግሞ ከአሶሺየትድ ፕሬስ የተለቀቀው ፎቶግራፍ ደግሞ ሌላ በርካቶችም እንዲነጋገሩበት ያጫረ ክስተት ሆኗል። በተለይም በዋሽንግተን ዲሲ የሚገኘው በአሶሺየትድ ፕሬስ ኤፒ photographer አንሺ ኢቫን ቩቺ የተነሳውና በብዙዎች ዘንድም እየተወሰደ የሚገኘው ፎቶግራፍ ላይ ከጀርባቸው የአሜሪካ ሰንደቅ ዓላማ የቆመው ፕሬዚደንት ትራምፕ እጃቸውን ከፍ አድርገው ከፊታቸውና ከጆሮአቸው ደም እየፈሰሰ የሚያሳየውን ምስል የተለያዩ የፎቶግራፍ ተንታኞችም ሁኔታውን እየተነተኑበት ይገኛሉ። በኤክስ ገጽ ላይ የነበረው ልጥፍ ወደ 1 ሚሊዮን የሚጠጉ እይታዎችን ቢያገኝም ኋላ ላይ ግን ሁኔታው ሰዎችን መደናገር ይፈጥራል በሚል የማህበራዊ ትስስር ገጹ ከገጹ ሰርዞታል። ፎቶግራፍ አንሺዎች እንደተናገሩት እንዲህ አይነት ፎቶግራፎች ብዙ ጊዜ በአጋጣሚ የሚወጡ አይደሉም። ምናልባትም የተቀነባበረ አንዳች ነገር ሊኖረው ይችላል። እንዲህ ሳረግልህ በዚህ ጋር አንሳኝ የሚሉ አይነት የጥቅም ግንኙነቶችና ቀጥተኛ ትዕዛዞች ሳይኖሩ አይቀርምም ሲሉ ያስቀምጣሉ። ትራምፕ በየጊዜው አነጋጋሪ መሆን ይፈልጋሉ። ሆነ ብለው ድራማ መፍጠር ይፈልጋሉ። ይህም ከፈጠሯቸው ድራማዎች መካከል ዋነኛው ነው በማለት ገልጸዋል። ይህንንም ተከትሎ በተለይም ደግሞ ይህንን ምስል ከዚህ የሴራ ትንተና ጋር በስፋት እያሰራጩ ያሉት የዶናልድ ትራምፕ ነቃፊዎችና የጆ ባይደን ደጋፊዎች መሆናቸውንና ለዚህም በቂ ማስረጃ አለማቅረባቸውን ቢቢሲ ጨምሮ ዘግቧል። ሌላኛው ከዶናልድ ትራምፕ የግድያ ሙከራ ጋር በተገናኘ እየተጠቀሰ ያለው ከጀርባ ያለው ሰይጣናዊ ድርጊት ነው የሚለው ትንተና መሆኑን የገለጸው ቢቢሲ በተለይም በማህበራዊ ድረገጾች ከቅርብ ጊዜ ወዲህ በስፋት የሴራ ትንተናዎች የኮቪድ ወረርሽኝ፣ ጦርነቶችን፣ የጅምላ ግድያዎችንና የሽብር ጥቃቶችን በአጠቃላይ ወንጀሎችን ወንጀል ብሎ ድርጊቱን በቀጥታ አውግዞ ሰዎችን ተጠያቂ ከማድረግ ውጪ ግን እንደዚህ አይነቶች የሰይጣናዊ አሰራር ናቸው እያሉ መተንተኑ በስፋት ተለምዷል ያለው ቢቢሲ እንደዚህ አይነት መሰረታዊ ጉዳዮችን በማጋራት የሚታወቁ ሰዎች ደግሞ ዶናልድ ትራምፕ በተለይም በግብረ ሰዶም ላይ እንዲሁም መሰል አጸያፊ የሆኑና በተለይም ከክርስትና ሃይማኖት የተጻረሩ ነገሮችን አስወግዳለሁ በማለት መነሳታቸውን ተከትሎና በተለይም የፕሮጀክት 2025 እቅዳቸው ከተሰማ በኋላ ነበር እንዲህ አይነት የሰይጣን ዓላማ የተጠነሰሰው ሲሉ ያስረዳሉ። ይህ ሐሳብ ደግሞ በዶናልድ ትራምፕ ደጋፊዎች በኩል በስፋት እየተቀነቀነ ላለፉት 24 ሰዓታት በማህበራዊ ድረገጽ ላይ መነጋገሪያ ሆኗል ያለው ቢቢሲ ዶናልድ ትራምፕ መጽሐፍ ቅዱስ ዜጎች እንዲያነቡ መቀስቀሳቸውና በይፋ መጽሐፍ ቅዱስ ይዘው መታየታቸው ከዚያ በኋላም ግብረ ሰዶምን አስመልክቶ ያደረጉት ንግግር ሰይጣን እንዲነሳባቸው አድርጓልም ብለዋል። ይህንንም ግድያ ያቀነባበረባቸው ሰይጣን ነው ሲሉ ተደምጠዋል። ከዚህም ባሻገር ሌላው ጉዳይ ደግሞ ዶናልድ ትራምፕ ላይ ይህ ግድያ ሙከራ እንዲደረግ ሲአይኤ ቀጥተኛ ትዕዛዝ ሰጥቷል። በዚህ ውስጥም ደግሞ እጃቸው ያለው የሀገሪቱ ፕሬዝደንት ጆ ባይደን ናቸው በሚል መወቀሳቸው ነው። በዶናልድ ትራምፕ የግድያ ሙከራ ላይ እየተሰጡ ያሉ አስተያየቶችን ተከትሎ ተንታኞች እንደሚገልጹት አንድ ከባድ የሆነ የግድያ ሙከራ ሲደረግ አሊያም አንድ ታዋቂ ሰው ሲገደል ብዙ ጊዜ የሴራ ትንተናዎች ተከትለው ይካሄዳሉ። የአሁኑ ግን ያልተለመደ የሚያደርገውና አስገራሚም አስደንጋጭም የሆነው ደግሞ ሌሎችም ታዋቂ ግለሰቦች፣ ፖለቲከኞችና የሀገሪቱ ከፍተኛ ባለስልጣናትም ይህንን ጉዳይ ሲጋሩት መመልከት ነው ብለዋል። በህዝብ የተመረጡ ፖለቲከኞችም በዚህ የሴራ ትንተና ላይ በሰፊው ተሳታፊ ሆነው ታይተዋልም ተብሏል። የጆርጂያው ሪፐብሊካን congressman ማይክ ኮሊንግ ጆ ባይደን ትዕዛዙን አስተላልፈዋል። ጆ ባይደን ይህንን ግድያ ለመፈጸም ምናልባት አቅደው ሊሆን ይችላል ሲሉ በማህበራዊ ትስስር ገጻቸው መጻፋቸውን ተከትሎ ጉዳዩ አነጋጋሪ እንዳደረገው አመልክተው፣ በተለይም ደግሞ እኚሁም የሪፐብሊካን congressman እንዴት የሀገሪቱ የጸጥታ ኃይሎች በቂ መረጃ ባልሰጡበት ሁኔታ እከሌን የፈጸመው በማለት ሊናገሩ ቻሉ የሚለውን ጉዳይ በመጥቀስ አላንዳች ማስረጃ እንዲህ ትልቅ ቦታ ያለ ሰው ይህን ሊናገር አይችልም በሚል የእርሳቸው ንግግርም እንደ ማስረጃ ተወስዶ በሰፊው መነጋገሪያ መሆኑን አመልክቷል። ዶናልድ ትራምፕን ለማስገደል ይፈልጋሉ የተባሉት ጆ ባይደንም በተለይም በፖለቲከኞችና በመገናኛ ብዙሃን ትራምፕን ለመግለጽ የሚጠቀሙባቸው አንዳንድ ቃላቶችም ውጥረቱን አባብሶ በትራምፕ ላይ ለተሞከረው የግድያ ሙከራ አስተዋጽኦ አድርጓል። ስለዚህም ጆ ባይደን ትራምፕን አስመልክቶ የሚዘሯቸው የጥላቻ ንግግርም ትራምፕን አደጋ ውስጥ ከቷቸዋል ሲሉ የሚተነትኑም ብዙ ናቸው። የትራምፕ ደጋፊዎችም በዚህ ጉዳይ ላይ በሰፊው ይህንን መረጃ ሲያዘዋውሩት ታይቷል ብሏል። በቀጣዩ ምርጫ ለመወዳደር ከፍተኛ ፉክክር ውስጥ የሚገኙት የግድያ ሙከራም ከሰሞኑ የተደረገባቸው ዶናልድ ትራምፕ የግድያ ሙከራ ከተደረገባቸው ከ30 ሰዓታት በኋላ ለመጀመሪያ ጊዜ ከመገናኛ ብዙሃን ጋር ቃለ ምልልስ አድርገዋል። ትራምፕ በዚሁ ቃለ ምልልሳቸውም ልሞት ነበረ በማለት ቃል በቃል ገልጸው በእድል ወይም በእግዚአብሔር ጥበቃ ነው የተረፍኩት ብለዋል። ከሁሉ በፊት የሚያስደንቀኝ አንድ ነገር ቢኖር በትክክለኛው ሰዓት ከዚህ ህመሜ ማገገሜና መነሳቴ ብቻ ሳይሆን ፊቴን ወደ ግራና ወደ ቀኝ በትክክል ማዞር መቻሌ በራሱ ይገርመኛል፣ ጥንካሬም ይገርመኛል ብለዋል። ትራምፕ ጨምረውም ሲናገሩ በተለይም እንደተፈጸመብኝ ጥቃት ከሆነ አሁን እዚህ መሆን አልነበረብኝም፣ ነገር ግን ተኳሹ ወይም ሊጎድለን የሞከረው አካል እቅዳችንን እንዲያስተጓጉል አልፈልግም። ለዚህ ነው ተነስቼ ወደ ወሳኙ የሪፐብሊካን ስብሰባ እየሄድኩ ያለሁት ሲሉ ተናግረዋል። በሆስፒታል የነበረው ዶክተር ወዲያውኑ እንዳየ ነበር፣ እንደዚህ አይነት ነገር አይቶ እንደማያውቅ ነግሮኛል ያሉት ትራምፕ በዚህ ሁኔታ መትረፌ በራሱ እንኳን ለኔ ለዶክተሩም በጣም ደንቆታል። እንዲህ አይነት ነገር ገጥሞኝ አያውቅም፣ ሁኔታው ተአምር ነው ሲል ዶክተሩ ገልጾልኛል ሲሉ ትራምፕ ተናግረዋል። ትራምፕ በሰጡት በዚሁ የመጀመሪያ ቃለ መጠይቃቸውም የተገረሙበት ሌላኛው ጉዳይ የደጋፊዎቻቸው ጉዳይ እንደሆነ ገልጸዋል። ያ ሁሉ ጥይት ሲተኮስ ደጋፊዎችም ምንም ድንጋጤ አለማሳየታቸውና በጽናት በዚያው ቦታ ቆመው ሁኔታዎችን ማሳለፋቸው በጣም የሚያስገርም ነው። ታማኝ ደጋፊዎች እንዳሉን የሚያሳይ ነው። ይህንንም ታሪክ መዝግቦ ያስቀምጠዋል ሲሉ ዶናልድ ትራምፕ ተደምጠዋል። በተተኮሰባቸው ጥይት የቀኝ ጆሮአቸው የተጨረፈው ዶናልድ ትራምፕ አሁን ጆሮአቸው ታሽጎ እንደሚገኝ የተገለጸ ሲሆን በዛሬው ዕለት ወደሚጀመረው ወደ ከፍተኛው ስብሰባም አቅንተዋል ተብሏል። ዛሬ ሰኞ ጀምሮ ለቀጣይ 4 ቀናት የሪፐብሊካን ፓርቲ አጠቃላይ ጉባኤ የሚጀመር ሲሆን ዶናልድ ትራምፕም በዚሁ ስብሰባ ላይ ተጠባቂና ይፋ የሚሆን ንግግር ያደርጋሉ ተብሎ ይጠበቃል። የቀድሞው ፕሬዝደንት ዶናልድ ትራምፕ በዚሁ በፓርቲው ጉባኤ ላይ የሚያደርጉት ተጠባቂው ንግግር ተቀናቃኛቸው ጆ ባይደንን ከመተቸት ይልቅ ሀገሪቷን ወደ አንድነት ማምጣት ላይ ያተኮረ ንግግር እንደሚያደርጉም ለመገናኛ ብዙሃን ተናግረዋል። በዚህ ጉባኤ ላይ ከ50 ሺህ ያላነሱ ሰዎች ይሳተፋሉ ተብሎ እንደሚጠበቅ የተገለጸ ሲሆን አስቀድሞም በበርካታ ሚሊዮኖች ዘንድ ሲጠበቅ የነበረው ይኸው የፓርቲ ጉባኤው ላይ ትራምፕ የሚያደርጉት ንግግር አሁን ደግሞ የግድያ ሙከራ ከተፈጸመባቸው በኋላ መሆኑ ደግሞ የሪፐብሊካን ደጋፊዎች ብቻ ሳይሆኑም ነቃፊዎችም እንዲሁ የሚጠብቁትና በአጠቃላይ በሚሊዮኖች የሚጠበቅ ንግግር እንደሆነም ከወዲሁ ተመልክቷል። ሌላኛው ከዶናልድ ትራምፕ የግድያ ሙከራ ጋር በተገናኘም በተተኮሰበት ጥይት ሕይወቱ ያለፈው ሌላኛው የሪፐብሊካን ደጋፊና ቤተሰቦቹን ይዞ በዚሁ የድጋፉ ፕሮግራም ላይ የተገኘ ግለሰብ ጉዳይ ነው። በትራምፕ የድጋፍ ሰልፍ ወቅት በነበረው ጥቃት ቤተሰቦቹን የተከላከለ አንድ ሌላ ሰልፈኛ በጥይት ተመቶ ሕይወቱ ማለፉ መነገሩ ይታወቃል። በፔንስልቬንያ በተካሄደው የዶናልድ ትራምፕ የድጋፍ ሰልፍ ላይ ተኩስ በተከፈተበት ወቅት የ50 ዓመቱ በጎ ፈቃደኛና የእሳት አደጋ ሰራተኛ በወቅቱ የተኩሱ ድምፅ እንደተሰማ ቤተሰቦቹን ለመከለል ብሎ ባለቤቱንና ልጆቹን የከለለ ሲሆን ከጀርባው ግን በተተኮሰበት ጥይት ሕይወቱ አልፏል ብለዋል። የሟች እህት ስለ ሁኔታው ስትናገር በተለይም የፔንስልቬኒያው የትራምፕ ሰልፍ የወንድሜን የኮሬን ሕይወት ቀጥፎብኛል፣ የአንድ ግለሰብ ጥላቻ ቤተሰቡን የሚወድን አንድ ሰው ሕይወትን ቀጥፏል ስትል የሟች እህት በትናንትናው ዕለት በይፋ ገልጻል። የግዛቲቱ አስተዳዳሪ የሆኑት ጆሽ ሻፒሮ የሟችን ግለሰብ ቤተሰቦች በስልክ ደውለው እንዳጽናኑም ተመልክቷል። ኮሬ ጀግና ሆኖ ሞቷል። ትናንትና ምሽት በነበረው ሰልፍም ኮሬ ዘሎ ቤተሰቦቹን አድኗል። ቤተሰቦቹን እየከለለ ያለፈ ምርጥ አባት ነው ሲሉም ገልጸዋል። ኮሬ የሴት ልጅ አባት ነው። ኮሬ የእሳት አደጋ ተከላካይ ነው። ኮሬ በርካታ ነገሮችን ለማህበረሰቡ ያደረገ ሰው ነው። አሁን ደግሞ አልፏል ብለዋል። እሁድን አዘውትሮ ወደ church ይሄዳል። ኮሬ የአካባቢው ማህበረሰብና በተለይም ደግሞ ቤተሰቡን የሚወድ ነው ብለዋል። የግዛቱ ገዢ ስለ ሁኔታውና ስለ ግለሰቡ ሲያብራሩ ሻፒሮ ሰለባዎቹን የቀድሞ ፕሬዝደንት ቁርጠኛ ደጋፊም ሲሉ አወድሷቸዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ። ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ ዲቫ Luxury Properties ብለው ያገኙናል።